የክረምቱ ወቅት መልካም ነገሮችን የምናደርግበት፣ በጎ ስራዎችን የምንሰራበት፣ የምንመሰጋገንበት ወቅት ነው። በተለይ ደግሞ አሁን ላይ በ60 ቀን ሰው ተኮር ፕሮጀክቶች የተለያዩ የአቅመ ደካሞችን እንዲሁም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የምናግዝበት ወቅት ላይ ነው የምንገኘው። በዚህም መሰረት ቤታቸው የታደሰላቸው እንዲሁም ደግሞ ፈርሶ በአዲስ መልክ ተገንብቶላቸው ይህን ክረምት በአዲስ ቤት እያሳለፉ ከሚገኙ የህብረተሰብ ክፍሎች ጋር ጊዜያችንን ልናሳልፍ እዚህ ቃሊቲ አካባቢ በተለምዶ ማሰልጠኛ ሰፈር ተብሎ የሚጠራው አካባቢ ነው የምንገኘው። አብራችሁ ቆዩ። ቤት ለምቦሳ እንዴት አረፈዳችሁ? ሰላም ነው አለን።
አልጠበቅኩም። ውሸት ምን ያደርጋል? መጥቶ እማማ ቤት ልንሰራለት ነው አለ። እሺ በቃ እውነትም አልመሰለኝም። እኔ በአጭር ጊዜ ይህን ብርሃን ሰጠኝ ፈጣሪ። የፈራረሰ ነው። እንደውም ዝናብ ሲመጣ ሲመጣ ብዙ እንሰቃይ ነበር። ደስ ነው ያለኝ በጣም። ምን ልንገርሽ፣ ብዙ ነው የተደሰትኩ። አሁን እዚህ ቁጭ ስል ራሴ ቁጭ ስል እዚህ ቤት ወይ ጉድ ያንተ ስራ ፈጣሪ፣ ያላሰብኩት ይሄን አደረክልኝ፣ ተመስገን። ትንሽ እድሜ ደግሞ ስጠኝ እላለሁ።
ሰባት ልጅ አለ። መኝታ የለ ምን የለ ምን የለ፣ እንዲሁ እንደተናነቅ ተላይ ዝናብ ሲወርድ እንደዚቹ ቤት ውስጥ መከራችን እያየን ነው። በችግር ላይ ነበር። ይኸው ዘንድሮ እናንተ መታችሁ አሸብርቃችሁ እንዴት አድርጋችሁ አሳምራችሁ ይኸው አስረክባችሁ ነው። አሁን እንቅልፍ እየወሰደኝ እየተኛው እያመሰገንኩ ነው። በጣም እያመሰገንኩ ነው።
ተላይ ይዘንባል፣ መሬቱ ሁሉ ውሃ፣ ግድግዳው ላስቲክ። በዚህ ውስጥ ነው ያከረምኩት ልጄ። ነገ ነው ዛሬ ነው የሚሰራልኝ። በቃ እየጠበቅኩ በጉጉት እየጠበቅኩ እግዚአብሔር ደግሞ ተመሰገነ ይሁንና መጥቶ እነሱ ሲሰሩልኝ እቃው ይውጣ ስሉልኝ በቃ ደስ አለኝ፣ በጣም ደስ አለኝ። ተመከራ ውስጥ ነው ወጣሁት።
ስተኛም ስነሳም አሁንም እየመረቅኩ ነው። እዚህ ቤት ከገባሁ ጀምሬ እየመረቅኩ ፈጣሪ አምላክ እኔ ሳላስበው ይሄን አስበህ እነዚህ ሰዎች ላክልኝ፣ ለቸገራቸው እንደኔ ደግሞ እንደዛ አድርገህ ላክላቸው ብዬ እያልኩት ነው ለእግዚአብሔር።
በጣም ተደስቼ ነው፣ እንቅልፍ ወስዶኝ ነው። ሌሊትም እዚቹ የተኛሁበት ፈጣሪን እያመሰገንኩ ተሽቀናልና ተጭንቅላቴ ፈጣሪ እንዲያው ጊዜ ፈጣሪ ኢየሱስ ክርስቶስ ወይ የረዱንም የተራዱንም የሰሩትንም ሁሉም ፈጣሪያችን ጠብቅልን፣ ለሀገራችን ሰላም ይስጥልን፣ ስልጣናቸውን ይባርክልን እያልን ነው ምጸልየው።
አመሰግናለሁ። ምስጋና ለእግዚአብሔር ይሁን፣ ምስጋና ለዚህ ቤት ይሁን፣ ምስጋና ለሰራልኝ ሰው ይሁን። ኪሱ ይምላ፣ ልጆቹ ይለምልም። አሁንም ሀገሪቷ ትለምልምልን፣ ኢትዮጵያ ትለምልምልን።
ከመከራ ህይወት አውጥተው ከፈራረሰ ቤት አውጥተው ይህን ክረምት በሞቀ ቤት እንዲያሳልፉ ላደረጓቸው መልካም ሰዎች፣ በጎ ሰዎች እነዚህ እናትና አባቶች ምስጋና ሲያቀርቡ ሲመርቁ ተመልክተናል። እኛም በአንድም ይሁን በሌላ መልኩ ስለተደረገልን መልካም ነገር ፈጣሪያችንም ይሁን ሰዎችን አመስግነን ይሆናል። ከዛ ባለፈ ግን እኛም ተመስጋኝ ለመሆን ተመራቂዎች ለመሆን ምን ሰርተናል? ምን አድርገናል? መልሱን ለእናንተ ተውኩኝ።